ምን እያለ ነው ፖሊሱ?
ቆዩ እያለ ነው።
ወደ ሜዳ እያለ
ግቡ ወደዛ፣ ወደ ሜዳ፣ ወደ ሜዳ።
ግቡ እናንተ ወደዛ ወደታች።
ሁላችንም።
ኢትዮጵያ ኤምባሲ ስለምንሄድ ሁላችሁም አንድ ወደ ታች መንገድ እንዳንዘጋ። አባቶች ከፊት ለፊት፣ አባቶች ከፊት ለፊት፣ አስክሬን የያዛችሁ ከፊት ለፊት፣ መፈክር የያዛችሁ፣ ባነር የያዛችሁ በደንብ እንዲታይ አድርጋችሁ ወደፊት። አንድ ጊዜ ዛሬ ቆማችሁ አስተናጋጆች፣ ማርሻሎች ስራችሁን ጀምሩ። አሁን ማርሻል የያዛችሁ ባነር አትያዙ please። እዛ ጋር ባነር የያዛችሁ ማርሻሎች ልቀቁት፣ እሱን ለሰዎች ስጡ። መፈክር የያዛችሁ ማርሻሎች፣ አባቶች ወደፊት፣ ዲያቆናት አባቶች ወደፊት። Thank you, thank you። በጣም በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ። ራሳችንን እንደዚህ በዲሲፕሊን አሳምረን የወያኔ መንግስት አሳፍረን ወደ ቤታችን መመለስ አለብን። አይዟችሁ፣ አይዟችሁ፣ ድል የኛ ነው። ድል የኛ ነው። ድል የኛ ነው። ድል የኛ ነው። አይዟችሁ። የኢትዮጵያ ኤምባሲ ዛሬ አፍሯል። አፍሮ በሩን ዘግቷል። እኛ ኢትዮጵያኖች ግን ቤታቸውንም ቢዘጉ እዛ ደርሰን መልእክታችን አስተላልፈን በሰላማዊ መንገድ ወደ ቤታችን እንመለሳለን፣ እንመለሳለን፣ እንመለሳለን። ማንኛውም ሰው በደንብ እንደማመጥ። ማንኛውም ሰው ምንም አይነት ነገር ድንጋይ መወርወር፣ በር መገንጠል ወይም ደግሞ ስርዓት አልበኝነት መሆን አያስፈልግም። የወያኔ ስርዓት ይሄንን ሰላማዊ ሰልፍ ለመበተን የተለየ ስም ሰጥቶን ለሳውዝ አፍሪካ መንግስት አሸባሪዎች ናቸው ዛሬ ሰላማዊ ሰልፍ ያደረጉትና ጥንቃቄ ይደረግ ስላለ እኛ ደግሞ አሸባሪ አለመሆናችንን፣ ንጹህ ኢትዮጵያዊ መሆናችንን፣ የወገኖቻችን ደም አሳዝኖን የመጣ መሆናችንን በዲሲፕሊን ማሳየት አለብን። Thank you, thank you.
ማርሻል ባንዲራ የያዛችሁ ማርሻሎች ወደ ውስጥ ግቡልን። ባንዲራ ያልያዛችሁ ብቻ አስተናግዱ።
ለውድ የሰላማዊ ሰልፍ ታዳሚዎች በሙሉ፣ ዛሬ ወንድማችን የአክቲቪስት ገዛኸኝ ነብሮን መስዋዕት ምክንያት በማድረግ ገዳዮቹ ለሕግ ተላልፈው እንዲሰጡና ለፍርድ እንዲያገኙ ለማሳሰብ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ ሰላማዊ ሰልፍ አዘጋጅቷል። በዚህ ሰላማዊ ሰልፍ ላይ የምንሳተፍ ሁላችንም የደቡብ አፍሪካ የሰላማዊ ሰልፍን ሕግን በማክበር በአግባቡ ያሰብነውን መልእክት እናስተላልፋለን። ስለዚህ ሰልፍ ላይ በሚደረጉ ሁላችንም ኢትዮጵያዊነት ስነ ምግባርን በተሞላበት ስርዓት ባለው ሁኔታ መልእክታችንን አሁንም አጥብቀን እናስተላልፋለን።
ውድ ኢትዮጵያውያኖች፣ ዛሬ የወንድማችን አክቲቪስት ገዛኸኝ ነብሮ መስዋዕትነት ምክንያት በማድረግ ገዳዮቹን ለሕግ ተላልፈው እንዲሰጡ ፍርድ እንዲያገኙ ለማሳሰብ ፕሪቶሪያ በሚገኘው ኤምባሲ ሰላማዊ ሰልፍ ተዘጋጅቷል። በዚህ ሰላማዊ ሰልፍ ላይ የምንሳተፍ ሁላችን የደቡብ አፍሪካ የሰላማዊ ሰልፍ ደንብ በማክበር በአግባቡ ያሰብነውን መልእክት አስተላልፈን በሰላም እንድንመለስ እናስተላልፋለን። ሰልፉ በሚደረግበት ስፍራ ላይ ሁላችንም ኢትዮጵያውያኖች ስነ ምግባር በተሞላው ስነ ስርዓት ባለው ሁኔታ መልእክታችንን እንድናስተላልፍ፣ አስነዋሪ ቃላትን፣ ድንጋይ መወርወርን ወይም ለጸብና ለግርግር የሚቀሰቅሱ አካላትን ለጸጥታ አስከባሪዎች በአስቸኳይ በማስመልከት ከድርጊታቸው እንዲቆጠቡ፣ በማንኛውም መልኩ ሆን ብለው ግርግር የሚፈጥረውን ወይም ሰልፉን ለመረበሽ እንቅስቃሴ የሚያደርጉ እና ውስጥ ውስጥ የሚያሴሩ ግለሰቦችን ካጋጠሙ ከዚህ በታች በተዘረዘሩ የስልክ ቁጥሮች እንድናሳውቅ ይሁን። አመሰግናለሁ።
Okay፣ አሁን ጉዟችንን ወደ ኤምባሲ ነው የምናደርገው። ማርሻሎች በጣም ጥሩ ነው ያላችሁት። ከፊት ለፊት ብቻ ሳይሆን ዙሪያውን ነው ጥበቃ የምናደርገው። አንድ ጊዜ መፈክር እንላለን። ወያኔ ገዳይ ነው! ወያኔ ገዳይ ነው!
ወያኔ ገዳይ ነው!
ወያኔ ደም አፍሳሽ ነው!
ወያኔ ደም አፍሳሽ ነው!
እኛ ኢትዮጵያኖች፣ እኛ ኢትዮጵያኖች፣ እኛ ኢትዮጵያኖች አሸባሪዎች አይደለንም።
እኛ ኢትዮጵያኖች፣ እኛ ኢትዮጵያኖች፣ እኛ ኢትዮጵያውያኖች አሸባሪዎች አይደለንም።
የ TPLF መንግስት፣ የ TPLF መንግስት አሸባሪ ነው።
የ TPLF መንግስት፣ የ TPLF መንግስት አሸባሪ ነው።
አሸባሪ ነው።
አሸባሪ ነው።
ሞት ለወያኔ!
ሞት ለወያኔ!
ሞት ለወያኔ!
ሞት ለወያኔ!
ድል ለኢትዮጵያ ሕዝብ!
ድል ለኢትዮጵያ ሕዝብ!
ድል ለኢትዮጵያ ሕዝብ!
ድል ለኢትዮጵያ ሕዝብ!
የወንድሞቻችን ደም ፈሶ አይቀርም።
የወንድሞቻችን ደም ፈሶ አይቀርም።
የወንድሞቻችን ደም ፈሶ አይቀርም።
የወንድሞቻችን ደም ፈሶ አይቀርም።
ገዛኸኝ ነብሮ ጀግና ነው።
ገዛኸኝ ነብሮ ጀግና ነው።
ገዛኸኝ ነብሮ terrorist አይደለም።
ገዛኸኝ ነብሮ terrorist አይደለም።
ገዛኸኝ ነብሮ ወንድማችን ነው።
ገዛኸኝ ነብሮ ወንድማችን ነው።
የተቀሩት በደቡብ ኢትዮጵያ ያሉ ከ10 በላይ ኢትዮጵያኖች በአንድ ሳምንት ሞተውብናል። እነዚህ ክብር ያላቸው ወንድሞቻችን ናቸው፣ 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 ገዳዮቻቸው ለፍርድ ይቅረቡ።
ናቸው፣ ናቸው። ገዳዮቻቸው ለፍርድ ይቅረቡ።
ለገዳዮቻቸው ለፍርድ ይቅረቡ።
ገዳዮቻቸው ለፍርድ ይቅረቡ።
አመሰግናለሁ። ከዚህ በኋላ እንግዲህ ቀስቃሽ ሙዚቃ አለ። በህብረት አንድ ላይ።
ማርሻሎቹ ግራና ቀኝ ነው የምትሆኑ ናቸው።
አሎ።
Okay፣ እንነቃነቅ። ሰዓት የለንም፣ ሰዓት የለንም። ሁላችንም እንነቃነቅ። አባቶች የት አላችሁ? አባቶች
አባቶች ታሜ እነሱ ከፊት እናድርግ። ንጉሴ አንተ አጠር
እዚህ ጋር ትቆማላችሁ።
እዚህ ጋር ማርሻሉ ተበትኗል። እዚህ ጋር ተበትናቸው።
ተቀበሉ። ሞቅ አድርጉት፣ ሞቅ አድርጉት፣ ተቀበሉ።
አትሩጡ።
ተሻለ?
ምንም አለ እንደጠየቀኝ።
ምን እኔ ይሄማ ነው ስራሽ። Anyway እንኳን ተሻለ፣ እንኳን አልሞት።
በጦርነት ነው እንጂ በሰላም አልሞትም።
ዛሬ ሬዲዮም አለ፣ ሬዲዮ ላይ ሬዲዮ ቲቪ ላይ ተነጋግረን።
አባቶቹን አትቅደሟ።
Serious, go mathata. Marshal, you are a marshal. Yeah, but you should keep your people. You are busy taking control your people.
አሁን ምን እያሉ መሰለህ?
You see what called the teacher municipality.
ይህን ይመስላል የጀግናው ገዛኸኝ ነብሮ የእናት ሀገር የቁርጥ ቀን ልጅ።
ወያኔ ሌባ! ወያኔ ሌባ! ወያኔ ሌባ! ወያኔ ነው ሌባ! ወያኔ ገዳይ! ሌባ ነው ሌባ! ወያኔ ሌባ! ሌባ ነው ሌባ! ወያኔ ሌባ! ሌባ ሌባ! ወያኔ ሌባ!
ሌባ ሌባ!
ወያኔ ገዳይ!
ገዝዬ አልሞተም። ሺህ ገዛኸኝ አፍርቷል። ገዝዬ አለ፣ በሕይወት አለ፣ በልባችን ውስጥ ለዘላለም ይኖራል።
ወያኔ ሌባ! ሌባ ሌባ! ጀግና ጀግና! ቀስ በል ወንድሜ። ይለያል ዘንድሮ ይለያል ዘንድሮ ይለያል ዘንድሮ ይለያል ዘንድሮ ይለያል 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 ዘንድሮ ይለያል ዘንድሮ
የወያኔ ኑሮ! የወያኔ ኑሮ!
የወያኔ ኑሮ!
በግራና በቀኝ ሁኑ ማርሻሎች። በዚህ
አትንኩኝ አለ።
ዛሬ እዛ ጋር ዛሬ በኋላ ይመጣል።
ፕሮግራሙ ያ ፕሮግራም ተቀይሯል። እሺ የመጀመሪያው ከዛ memorandum ነው የሚነበበው።
የትኛው?
ከዛ የመጀመሪያው እንትን
ስልክ ቀስ በል ቀስ በል ቀስ በል ቀስ በል እቀበላለሁ።
ካሜራማኑ ፎቶ ማንሳት
ፎቶ አይደለም live እንዳትወርድ።
ገዝዬ አልሞተም። ሺህ ገዛኞች በሕይወቱ አትርፏል። ሁሌም በልባችን ውስጥ ያለው የገደሉት መስሏቸዋል፣ ግን ሺህ ገዛኞች እኛ በውስጡ አለን። ተነስተናል። ድል ለኢትዮጵያ ሕዝብ፣ ሞት ለወያኔ። እናሸንፋለን።
ተቀበለ።
መተናል መተናል።
እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ በቃ በቃ ና በቃ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ቁሙ።
One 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 one። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። እዚህ ከፊት ያላችሁ ከዚህ መኪና በኋላ ሁላችሁም ከመኪና በኋላ
ኋላ ኋላ ብትሆኑ ይሄ ባነሩን ያዛችሁ።
እዚህ መኪና ላይ ያላችሁ ሁላችሁ ውረዱ። ሁሉም ሰው ከመኪና በኋላ ይሄ ቦታ ለጋዜጠኞች ክፍት መሆን አለበት። መልእክታችን በትክክል መተላለፍ አለበት። ሰፋ ሰፋ፣ ግራና ቀኙም በጣም ሰፋ። አንድ ሰዓት ብቻ ነው የቀረን ለመሄድ። አንድ ጊዜ One እዚህ ጋር ያላችሁ ውረድ ወደዛ። ከመኪናው ላይ ሁሉም ሰው ውረዱ። አንድም ሰው አያስፈልግም። በግራና በቀኝ፣ በግራና በቀኝ። መኪናው እዛ ጋር ነው የሚሆነው። አንድ ጊዜ ግራና ቀኝ፣ ግራና ቀኝ። ይሄ መኪና እዛ ጋር ነው የሚቆመው። ሁሉም ሰው እንዲታይ እዚህ ጋር driver እናንተ ተነሱ። አንድ ጊዜ ከዚህ ኋላ ትሆናላችሁ። ማርሻል no, no, no፣ እዛ ጋር ነው መሆን ያለ። ይሄ ይዘጋላ፣ ሰው አይታይም። No, just turn left, yeah. No, እንደዚህ ይመጣል፣ ይመጣል፣ ይመጣል። አሁን በደንብ ይታያል። ወደኋላ፣ ወደኋላ ትንሽ ትንሽ። Okay፣ እዛ ጋር ያ አስክሬን እዚህ ጋር ነው መሆን ያለበት። Okay፣ መጽሐፍ ይዤ ነበር አሁን።
Okay፣ አንድ ጊዜ okay። ማርሻሎች፣ ማርሻል፣ አሁን ከፊት ለፊት ያላችሁ ማርሻሎች በኋላና ጥግ በኩል ባነሮቹ መልእክቶቹ አይታዩም። ጋዜጠኞች መዘገብ አልቻሉም። Please፣ ባነሮቹ ሊታዩ አልቻሉም። መልእክቱ ተደብቋል። አለ።
አትሸፍኑ። መሬት
Okay፣ ፕሮግራማችን ልንጀምር ነው። ስንት ሰዓት? Okay፣ አንድ ጊዜ ፕሮግራማችንን ለመጀመር 2 ደቂቃ ብቻ ነው የቀረን። ኪሩቤል፣ ኪሩቤል። Okay፣ ማርሻሎች፣ ማርሻሎች በዝቷል። ወደዚህ ጋርም በአንድ በኩላችሁ ነው፣ በአንድ በኩላችሁ ነው። Okay፣ ፕሮግራማችን ልንጀምር ነው። ውድ የተከበራችሁ ኢትዮጵያኖች፣ ይህንን ታሪካዊ ሰላማዊ ሰልፍ ጥሪ አክብራችሁ እዚህ የተገኛችሁ ከየክፍለ ሀገሩ ይህ ቀን እንዳያልፋችሁ። በእርግጥም ታሪካዊ ቀን ነው። በዚህ ቀን የኢትዮጵያ ኤምባሲ ይሰማል። የወያኔ ኤምባሲ፣ የወያኔ ኤምባሲ፣ የወያኔ የ TPLF ኤምባሲ በዛሬው ቀን እንደምታዩት ይሄንን የ gangster office ዘግቶ ይገኛሉ። የኢትዮጵያን ድምፅ ስለሚያሳፍራቸው፣ መቆም ስለማይችሉ፣ አቅም ስለሌላቸው ዛሬ ዘግተዋል። ይሄ ለእኛ ትልቅ ድል ነው። ድል ነው! ድል ነው! ድል ነው! ወያኔ ሌባ ነው!
ሌባ ነው!
ወያኔ ሌባ ነው!
ወያኔ ሌባ ነው!
ወያኔ ገዳይ ነው!
ወያኔ ገዳይ ነው!
ወያኔ ገዳይ ነው!
ወያኔ ገዳይ ነው!
የወንድማችን ደም ፈሶ አይቀርም!
የወንድማችን ደም ፈሶ አይቀርም!
የወንድማችን ደም ፈሶ አይቀርም!
የወንድማችን ደም ፈሶ አይቀርም!
የወንድሞቻችንን ደም ያፈሰሱ ወንጀለኞች ለፍርድ ይቅረቡልን!
የወንድሞቻችን ደም ለፍርድ ይቅረቡልን!
ለፍርድ ይቅረቡልን! ለፍርድ ይቅረቡልን!
ለፍርድ ይቅረቡልን!
Thank you, South Africans.
Thank you, South Africa.
Thank you, South Africa government.
Thank you, South African government.
Thank you, South Africans.
Thank you, South Africa.
We proud of you.
We proud of you.
We proud of you.
We proud of you.
We didn't have this kind of democracy in Ethiopia.
We have this kind of democracy in Ethiopia.
Thank you.
Thank you.
Okay. ከዚህ በኋላ ያለን ሰዓት አንድ ሰዓት ስለሆነ ፕሮግራሞች አሉ።
ሆብዬ በድል ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ እመጣለሁ።
Stop killing! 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 Don't kill us! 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 TPLF is a terrorist! TPLF is a terrorist!
ነብሮ terrorist አይደለም። ነብሮ terrorist አይደለም። ነብሮ አገር ወዳድ ኢትዮጵያዊ ነው። ነብሮ አገር ወዳድ ኢትዮጵያዊ ነው። ነብሮ ገዳይ አይደለም። ነብሮ አገር ወዳድ ነው። የወንድማችን ደም ደማችን ነው። የወንድማችን ገዳዮች ለፍርድ ይቅረቡ። ድምፃችን ይሰማ። ነብሮ ገዳይ አይደለም። ነብሮ terrorist አይደለም። ነብሮ ገዳይ አይደለም። ነብሮ ገዳይ አይደለም። ነብሮ አሸባሪ አይደለም። ነብሮ አገር ወዳድ ኢትዮጵያዊ ነው።
ሞት ለወያኔ!
የወንድማችንን ደም ከእጃችሁ እንፈልጋለን።
ሞት ለወያኔ! TPLF TPLF ኢትዮጵያን አይወክላትም። የ TPLF government አይደለም። የሌባ ቡድን፣ የሌባ ቡድን ኢትዮጵያን አይወክላትም። የሌቦች ቡድኖች እኛን አይወክሉንም። ባለንበት ሆናችሁ አትግደሉን፣ አትገዳደሉን፣ አትወክሉንም። ሞት ለወያኔ! ሞት ለወያኔ! ሞት ለወያኔ! የሚቀጥለውን ታምሩ አበበ ዛሬ የሚያቀርበውን ንግግር አሁን ያደርግልናል። በድጋሚ ጥሪያችንን አክብራችሁ ከተለያየ ቦታ የመጣችሁ ውድ ኢትዮጵያኖች በድጋሚ እንኳን ደህና መጣችሁ። ለእናንተ ትልቅ ክብር አለኝ። እናንተ የቁርጥ ቀን የኢትዮጵያ ልጆች ናችሁ። የተከበራችሁ በደቡብ አፍሪካ በስደት የምትኖሩ ኢትዮጵያውያን ወገኖቻችን በሙሉ፣ የኢትዮጵያ community በደቡብ አፍሪካ ከተመሰረተበት ወቅትና ሰዓት አንስቶ የህወሓት ወያኔ ቡድን በመላው ሀገራችን ላይ እያካሄደ የሚገኘው ኢሰብአዊ መብት ገፈፋ ሲያወግዝና ሲታገል እንደነበረ ሁላችንም የምናውቀው፣ በተለይም የህወሓት ወያኔ ኢህአዴግ ቡድን ጠንቅቆ የሚያውቀውና የሚረዳው ሀቅ ነው። ውድ ኢትዮጵያን ወገኖቻችን፣ ስደት በራሱ ሌላኛውና ዋነኛው የምንታገለው ቀንበር ሆኖ ሳለ አንዱን ስናጥፍ አንዱን ስንዘረጋ ሀገራችንን አሻግረን እየተመለከትን ዛሬ ባይሆን ነገ ነጻነት ይመጣል እያልን በህወሓት ወያኔ ወይም ጥቁር ጣሊያኖች ቅኝ ግዛት ላይ ከወደቅን እነሆ 27 የግፍ ዓመታት ተቆጥረዋል። ውድ በደቡብ አፍሪካ የምትኖሩ ኢትዮጵያውያን፣ ሁላችንም የምንወዳት ሀገራችን ስንቃትት በመላው በህዝባችን ላይ የሚደርሰው መከራ እና እንግልት፣ ግርፋትና ሰቆቃ፣ ግድያና ዘረፋ በጫንቃችን ላይ ተሸክመን ሳለን እዚህ በስደት በምንገኝበት በደቡብ አፍሪካ ከገዳዮቻችን ሸሽተን ባለንበት ሁኔታ በአሁኑ ወቅት በህወሓት ቅጥረኞችና ነፍሰ ገዳዮች እጅ በመውደቃችን እንደ ማህበረሰብ እጅግ አሳሳቢ ደረጃ ላይ መገኘታችን በግልጽ ያመለክታል። ውድ ወገኖቻችን፣ ባሳለፍናቸው 2 አስርት ዓመታቶች ውስጥ ብዙ ወንድሞቻችን በተለያየ ምክንያት አጥተናል። ለቁጥር የሚከብድም አስክሬን እያነባን ወደ ሀገር ቤት ሸኝተናል። የኢትዮጵያ ማህበረሰብ በደቡብ አፍሪካ የህወሓት ወያኔ ቡድን በመላው ኢትዮጵያን ላይ እያደረሰ የሚገኘውን ጥቃትና የሰብአዊ መብት ገፈፋን በመቃወም ባደረገው ተሳትፎች ላይ ሁሉ አክቲቪስት እና ታጋይ ገዛኸኝ ገብረ መስቀል ነብሮ ያበረከተው አስተዋጽኦና መስዋዕትነት በቃላት የማይገለጽ መሆኑን በመላው ዓለም የሚገኙ ኢትዮጵያውያን ያስመሰከሩት እውነት ሆኖ ሳለ አክቲቪስት ገዛኸኝ ገብረ መስቀል በቅጥረኛ ነፍሰ ገዳዮች እንደ አውሮፓ አቆጣጠር አፕሪል 21 2018 በክብር ተሰውቷል። ውድ በደቡብ አፍሪካ እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ የአክቲቪስት ገዛኸኝ ገብረ መስቀልን መራር ሐዘን ባልተወጣንበት ወቅት ላይ በአንድ ሳምንት ውስጥ ብቻ በቁጥር 10 ኢትዮጵያኖች ወገኖቻችን በተኮዛ፣ በፓልምሪጅና አካባቢው ማንነታቸው ባልታወቀ ዘራፊዎች መገደላቸው እጅግ ያሳዘነና ያስቆጣን ሆኖ ሳለ በተመሳሳይ ኢትዮጵያውያንን እወክላለሁ የሚለው የ TPLF የህወሓት ወያኔ ኤምባሲ አንዳችም እንቅስቃሴ አለማድረጉና እንደ መንግስት ለሕዝቡ ቅንጣት ያህል ተቆርቋሪነት ያላሳየ፣ ነገር ግን ቦንድ ለመሰብሰብና በኢንቨስትመንት ስም ስደተኛውን በመከፋፈል ገንዘብ ለመቀበል ወደር የማይገኝለት መንግስት መሆኑን አረጋግጧል። ሆኖም የኢትዮጵያ community በወገኖቻችን ላይ የደረሰው ጥቃት ጊዜ የማይሰጠው ትኩረት የሚሻ አደጋ በመሆኑ ጉዳዩ በሚመለከተው የደቡብ አፍሪካ መንግስት አካል ጋር በመተባበር ወንጀለኞችን በሕግ እንዲጠየቁና ጥቃት የደረሰባቸው ወገኖቻችን አስፈላጊው የሕግ አገልግሎት እንዲያገኙ በማድረግ በቀጣይም ከስደተኛው ማህበረሰብ ከነባር ማህበረሰቡ ጋር እንዲሁም ከፖሊስ አካላት በመተባበር የበኩሉን ድርሻ እየተወጣ ይገኛል። በደቡብ አፍሪካ የኢትዮጵያ community ከምንም በላይ የኢትዮጵያን ስደተኞች ስም ከላይ ጥቃት በተፈጸመባቸው አካባቢዎች ላይ የሚኖሩ የደቡብ አፍሪካ ዜጎች በወቅቱ የተፈጸመውን ወንጀል ለመከላከልና ወገኖቻችንን ከጥቃት ለማዳን ያደረጉት አስተዋጽኦም የማይረሳና ከልብ የሚደነቅ በመሆኑ በማህበረሰባችን ስም በድጋሚ ለሳውዝ አፍሪካ ሕዝብ በታላቅ ምስጋና እንዳመሰግን ይፈቀድልኝ። ውድና የተከበራችሁ ኢትዮጵያኖች፣ በዓለም አቀፍ ደረጃ በሰብአዊ መብት ተሟጋችነት ከፍተኛ እውቅና የነበረው አክቲቪስት ገዛኸኝ ገብረ መስቀል በህወሓት ወያኔ ቅጥረ ነፍሰ ገዳይ በመሰዋቱ ምክንያት የዓለም አቀፍ ሚዲያ ትኩረቱን በመሳብ የስርዓቱን አስነዋሪ ገበና ይበልጥ ገልጦ ያወጣ ይሁን እንጂ ተመሳሳይነት ባላቸው የጭካኔ ድርጊቶች የህወሓት ወያኔ ቡድን በጅቡቲ፣ በኬንያ፣ በሱዳን፣ በደቡብ ሱዳን፣ በኡጋንዳ፣ በየመን እንዲሁም በተለያዩ የዓለማት ሀገራት ላይ ያሉ የነበሩ ኢትዮጵያንን የሰብአዊ መብት ተሟጋቾችን፣ አክቲቪስቶችን፣ ጋዜጠኞችን እንዲሁም የፖለቲካ መሪዎችን፣ የሃይማኖት አባቶችን ጨምሮ ከማስገደልና ጠልፎ ከማስወሰድ ድረስ የሚታወቅ ሲሆን ለዚህም ማንኛውም ማረጋገጫው ጀግናው አንዳርጋቸው ጽጌ በከፍተኛ የገንዘብ ክፍያ ከየመን ተጠልፎ መወሰዱ አንዱ ምስክር ነው። አክቲቪስት ገዛኸኝ ገብረ መስቀል በክብር ከተሰዋበት ቀደም ብሎ በ20 2018 የህወሓት ኤምባሲ በጆሃንስበርግ በሄሌኒክ በተባለ አዳራሽ ላይ ስብሰባ የነበረው ሲሆን ቀደም ብሎ ስብሰባው እንደሚካሄድ መረጃ የነበረው አክቲቪስት ገዛኸኝ ገብረ መስቀል ወይም ነብሮ በስብሰባ ወቅት በስፍራው በመገኘት የህወሓት ወያኔ ቡድን የሚያካሂደውን የሰብአዊ መብት ጥሰት እንዲያቆም ጥሪውን አስተላልፎ ወደ መኖሪያ ቤቱ ያቀና ቢሆንም በማህበራዊ ሚዲያ ላይና በተለያየ መንገድ አርፈህ ልጆችን ብታሳድግ ይሻላል የሚል ዛቻ ደርሶበት የነበረ ሲሆን በማግስቱ ኢትዮጵያውያን ወገኖቻችን ሰርተው ራሳቸውን በሚያስተዳድሩበት ስፍራ ላይ ሆን ብሎ በተቀነባበረ በታቀደ ስልት አክቲቪስት ገዛኸኝ ገብረ መስቀል ለእናት ሀገሩ ነጻነትና ለወገኖቹ መብት ኢትዮጵያ ኢትዮጵያ እንዳለ በቅጥረ ነፍሰ ገዳዮች በክብር ተሰውቷል። አክቲቪስት ገዛኸኝ ገብረ መስቀል ከተሰዋ በኋላ ከፍተኛ ህዝባዊ ተቃውሞ የደረሰበት የህወሓት ወያኔ ቡድን ቅጥረኛ ኤምባሲ ተገን አድርጎ ያወጣውን መግለጫ በትኩረት የተመለከቱ በመላው ዓለም ላይ የሚኖሩ ኢትዮጵያን የህወሓት ወያኔ ቡድን በደቡብ አፍሪካ ቁጥራቸው እጅግ ብዙ ወገኖች ተገለው አስክሬናቸው ወደ ሀገር ቤት ሲላክ አንዳችም ቃላት ተንፍሶ አለማወቁን ግምት ውስጥ በማስገባት ከመግለጫውና ከወንጀሉ ጀርባ የድርጊቱ ጠንሳሽ እና አስፈጻሚ መሆኑ በእርግጠኝነት ተመስክሯል። ውድ ኢትዮጵያውያን ወገኖቻችን፣ እኛ በስደት እንደ ህዝብ ስንኖር የምንንከራተተውና የምንገደለው ሀገር ቤት ያሉ ቤተሰቦቻችን ለፍተው ጥረው ግረው በሚከፍሉት ግብርና እኛም ከጉሮሯችን ነጥቀን የምንልከውን የላብ ዕዳ በሚሰበስበው የህወሓት ኢህአዴግ ቡድን መሆኑ ሲሆን በፖለቲካ አመለካከታችን ልዩነትና ሰዎች ለምን ያለ አግባብ ይጠቃሉ፣ መብታቸው ይከበርልን ባልን ምክንያት በስደት ባለንበት ሀገር ነፍሰ ገዳዮች እየተላከብን ብዙ አይነት ጥቃቶች እየደረሰብን የምንገኝ ከመሆኑ በተጨማሪ መላው ኢትዮጵያ ህዝብ በተለይም በደቡብ አፍሪካ በስደት የምትገኙ ወገኖቻችን በሙሉ የህወሓት ወያኔ ኤምባሲ በቅጥረኞች ምክንያት እስከ ዛሬ ለተፈጸመብን እንዲሁም ለሚፈጸምብን ኢሰብአዊ ተግባራት ዛቻና ማስፈራራት እንዲሁም ግድያ ተጠያቂ መሆኑን እያረጋገጥን ከዚህ እኩይ ተግባራቱ ያለምንም ቅድመ ሁኔታ እንዲቆጠብ በጥብቅ እናሳስባለን። የህወሓት ወያኔ ኢህአዴግ ቡድን በፕሪቶሪያ ኤምባሲ ከዚህ በታች በተራ ቁጥር ያስቀመጥናቸውን ግዴታዎች እንዲተገብርልን በኢትዮጵያ ማህበረሰብ ስም እንጠይቃለን። አንደኛ፣ የህወሓት ወያኔ መንግስት ያለምንም ቅድመ ሁኔታ በአስቸኳይ በስደት የሚገኙ ኢትዮጵያውያን ላይ የሚያደርገውን ስውር ጥቃትና ግድያ እንዲያቆም እንጠይቃለን። ያለምንም ቅድመ ሁኔታ የ TPLF መንግስት የኤምባሲው ሰራተኞች ወይም ዲፕሎማቲኮች በህግ ያላቸው ያለመከሰስ መብት ተጥሶ ለህግ የበላይነት እንዲገዙ እንጠይቃለን። ሶስተኛ፣ በፕሪቶሪያ የሚገኘው የ TPLF ኤምባሲ የደቡብ አፍሪካ ፖሊስ ለወንጀል ምርመራ ለሚፈልገው ለማንኛውም መረጃ የተመቻቸ መንገድ እንዲያመቻችና ከህወሓት ቡድን ጋር በደቡብ አፍሪካ የሚሰሩ ደጋፊዎች ስም ዝርዝር በአስቸኳይ ለደቡብ አፍሪካ የህግ አካላት እንዲያሳውቅ እንጠይቃለን። አራተኛ፣ በተጠርጣሪነት የተፈረጀው የ TPLF መንግስት ለገዛኸኝ ነብሮ ቤተሰብም ማንኛውንም የሚያስፈልጋቸውን የገንዘብ እርዳታ እና ለወንጀል ምርመራና ለህግ አገልግሎት የሚወጡ ማንኛውንም ወጪ እንዲሸፍን እንጠይቃለን። አምስተኛ፣ የኢትዮጵያ መንግስት ግድያውን አጣርቶ የሚያረጋግጥ sorry የ TPLF መንግስት ግድያውን አጣርቶ የሚያረጋግጥ ገለልተኛ የሆነ አካል እንዲያቋቁምና ያለምንም ልዩነት ለስደተኞች በኩል መቆሙን እንዲያሳይ እንጠይቃለን። ድል ለኢትዮጵያ ሕዝብ! ድል ለኢትዮጵያ ሕዝብ! ሞት ለወያኔ! ሞት ለወያኔ! TPLF አሸባሪ ነው። TPLF ገዳይ ነው። TPLF ደም አፍሳሽ ነው። እኛ ኢትዮጵያኖች ኩሩዎች ነን። እኛ ኢትዮጵያኖች ኩሩዎች ነን። እኛ ኢትዮጵያኖች አሸባሪዎች አይደለንም። ገዛኸኝ የተገደለው አሸባሪ ሆኖ አይደለም። የገዛኸኝ ገዳዮች አሸባሪዎች ናቸው። ድል ለኢትዮጵያ ሕዝብ! አመሰግናለሁ። በመቀጠል እዚህ South Africa የአፍሪካ ዲያስፖራ ፎረም ኃላፊ በማዕከላችን ላይ ይገኛሉ። እሳቸውን እጋብዛለሁ።
እስከዛ
Mister Mark, ADF leader Mister Mark. Okay, እሱ interview እያደረገ ነው። ዶክተር ተገኔ፣ ዶክተር ተገኔ። በመቀጠል ይህ የወያኔ መንግስት ዛሬ መልእክታችንን፣ ይሄ ባዶ ቤት ነው፣ ሰው የለውም። ለእነሱ ሰው ሳይሆን በአዲስ ለተሾመው ለዶክተር አብይ መልእክት አለን። በቀጥታ ያ ነፍሳችን ይደርስ። ስለዚህ ከዚህ በመቀጠል ዶክተር ተገኔ ይህንን የጻፍነው memorandum ለ South Africa መንግስትም ለኢትዮጵያ ለዶክተር አብይም ለጠቅላይ ሚኒስትር ዶክተር አብይም እንዲደርስ እናደርጋለን። ዶክተር ተገኔ።
አመሰግናለሁ። His Excellency Dr. Abiy Ahmed, Prime Minister of the Federal Republic of Ethiopia. Today, we Ethiopians in South Africa are protesting in front of the Embassy of Ethiopia in Pretoria to condemn the strongest possible terms the assassination of our compatriot and activist Gezahegn Gebremeskel, or Nebro, by the contract killers. As you know, the assassination has brought shock and anger among the Ethiopians in South Africa. It is no secret that for more than 2 decades, Ethiopian embassies have been operated by former TPLF combatants and cadres posing as diplomats and community welfare and commercial attaches. Over the years, TPLF Secret Service has killed, attempted to kill, and or abduct their opponents in Djibouti, Kenya, Sudan, South Sudan, South Africa, Uganda, and Yemen. For nearly 2 decades, Gezahegn and his associates have been receiving death threats and harassment for the resisting the dictatorial rule in Ethiopia and defending the values that were eloquently articulated by yourself in your inaugural speech on April 2, 2018. Sadly, Gezahegn was not able to see the promises you have made.
On Friday, April 20, 2018, when the TPLF held one of its exclusive meetings with its supporters, Gezahegn has had confrontation with embassy personnel at the Hellenic Cyprus Brotherhood in South Africa, Johannesburg. A day after the confrontation, on Saturday, April 21, 2018, he was assassinated in cold blood in broad daylight by a contract killer. Public opinion and popular weekend newspapers point to one direction. There is a widespread perception that the responsibility for the assassination is at the doorsteps of the embassy. Over the years, the activities of the diplomat in South Africa have been creating discord and confusion among the diaspora population, often incompatible with the Geneva Convention, and trespasses the sovereignty of the country that kindly gave us asylum seeker and refugee status. No amount of communique reverses the track record of the embassy. We therefore demand: 1. That the Ethiopian government immediately stops attacking diaspora activists and remove the diplomatic immunity given to TPLF personnel in the embassy so that they can face justice in South Africa courts where the crime was committed. 2. That the government of Ethiopia and the embassy furnish full and credible information to the South African police, including the list of its supporters so that the investigation is carried out properly. Third, that the government of Ethiopia supports Gezahegn's widow and his children financially, including any legal and crime investigation fees. Fourth, establish an independent investigation commission to probe the activities of TPLF diplomats in South Africa and elsewhere, and reform the embassies so that they serve the Ethiopian diaspora better and without discrimination. We, the Executive Committee of ECSA and Ethiopians in South Africa, would like to request all peace and democracy-loving individuals, government and non-government organizations to accentuate a South African government to intervene in the investigation of stop such killing and confidence in apprehend the culprit. CC or copy to the Presidency, RSA, Minister of Home Affairs, Minister of Justice and Correctional Services, Department of International Relations and Cooperation, Department of Home Affairs, South African Police Services, Chief Director SADC, U.S. Embassy and Consulates in South Africa, Delegation of the European Union to South Africa, High Commission of British, High Commission of Canada to South Africa, Australian High Commission, UNHCR, OHCHR, UNDP. Thank you. Okay. የሚቀጥል ፕሮግራም አለ። ማን ነው እንትን ያለው? ከዚህ ቀጥሎ ደግሞ አቶ ዮሐንስ ለመንግስታት የሚተላለፍ memorandum አለ። እሱን ያቀርብልናል። አመሰግናለሁ።
His Excellency Matamela Cyril Ramaphosa, President of Republic of South Africa, Union Building, Government Avenue, Pretoria. The assassination of Gezahegn Gebremeskel and resurgent xenophobic attack. The Executive Committee of the Ethiopian Community Association in South Africa presents its compliment to His Excellency the President of the Republic and expresses its outrage at the assassination of an Ethiopian activist, Gezahegn Gebremeskel Nabro, and the recent xenophobic attack. It is not secret that for more than 2 decades, Ethiopian embassies have been operated by former TPRF, TPLF combatants and cadres posing as diplomat and community welfare and commercial attaches. Over the years, TPLF's secret service have killed, attempted to kill, and or abducted their opponents in Djibouti, Kenya, Sudan, South Sudan, South Africa, Uganda, and Yemen. On Saturday, April 21st, 2018, Gezahegn was assassinated in Johannesburg by contract killers. The killers are not yet brought to justice. Public opinion and popular weekend newspaper point to one direction. There is a widespread perception that the responsibility for the assassination is at the door step of the Ethiopian embassy in Pretoria. We neither believe that the assassination is caused by ordinary criminal intent, nor do we believe it is connected to the xenophobic attack. We therefore appeal to Your Excellency to one, to monitor the investigation about the assassination of the Ethiopian activist and also find ways and means of helping his widow and children. Two, stop the xenophobic attacks against Ethiopian and brothers and sisters from the rest of Africa. Our compatriots and African brothers and sisters from the rest of the continent were burned alive, thrown alive from moving train, face execution, staged murder, property, fellow brothers were killed in one day in Sokota. The total number of Ethiopians killed in the last one week is about 10 in the same area, Sokota area.
Okay። ከዚህ በመቀጠል የስላሴ ቤተክርስቲያን አስተዳዳሪ ቆሞስ አባ ይምሩ አጠር ያለ መልእክት በስላሴ ስም ያቀርቡልናል። መድረኩ ለእሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ለተቀደሰና ስለ ወገኖቻችን ስለ ሕዝቦቻችን በምናደርገው ሰላማዊ የሆነ ጥሪ፣ ሰላማዊ የሆነ ጉዞ ላይ የተገኛችሁ ኢትዮጵያውያን በሙሉ እንደምን ዋላችሁ? እግዚአብሔር አምላካችን ጊዜውን በዚህ እንድናሳልፍ የፈቀደልንና በአንድነት እንድንቆም ያደረገን የአባቶቻችን የኢትዮጵያውያን አምላክ እግዚአብሔር ክብር ምስጋና ለስሙ ይሁን። እንግዲህ ሁላችንም እዚህ የተገኘንበት ዋናው ምክንያት በተለይ እንደ ቤተ ክርስቲያን እዚህ የተገኘነው የቤተ ክርስቲያን ተልእኮ ከሕዝቦቹ ጋር መቆም፣ ከሕዝቦቹ ጎን መሆን፣ ሕዝቦቹ ሲያለቅሱ እንባቸውን መጋራት፣ የሕዝቦቹን እንባ አብሮ መጋራት የቤተ ክርስቲያን ተልእኮ ስለሆነ ከነቢያት አባቶቻችን ከሐዋርያትም አባቶቻችን የተረከብነው ከሕዝብ ጋር መቆም፣ ሕዝብ ሲያለቅስ
ማጽናናትና ማረጋጋት ህዝቦች ከሞት እንዲድኑ፣ ከእንባ እንዲድኑ፣ ከመገፋትና ከመበደል እንዲድኑ ስለሆነ ቤተ ክርስቲያናችን ይህን አምና የምትሰራ በመሆኗ ከህዝቦቿ ከአማኞቿ ጎን በመቆም እኛም ዛሬ በዚህ ተገኝተን የህዝቦችን ሰቆቃ የኢትዮጵያውያንን እንባ አብረን ለመጋራትና አይዟችሁ ለማለት እግዚአብሔራዊ ተልእኮ ከእግዚአብሔር የተቀበልነውን አደራ ለመወጣት ስለሆነ በዚህ በመገኘታችንና ከህዝባችን ጋር በመቆማችን ከህዝባችን ጋር ሆነን በማጽናናታችንና አይዟችሁ በማለታችን እጅግ በጣም በቤተ ክርስቲያናችን ስምና በአባቶቻችን ስም ታላቅ ደስታ ይሰማናል። ይህን ከማለት ባሻገር ሁሉም እንደሚያውቀውና እንደሚታወቀው ቤተ ክርስቲያን በምድር ላይ ስትቋቋም የተቋቋመችለት ዓላማ ያለምንም አድልዎ ያለምንም ልዩነት ህዝቦቹን ማገልገል፣ በአንድነት ከህዝቦቹ ጋር መቆም፣ ህዝቦችን ማጽናናትና ማረጋጋት፣ ህዝቦቹን መጠበቅና መንከባከብ አደራዋ ስለሆነ ከእግዚአብሔር ከኢየሱስ ክርስቶስ የተቀበለችውን አደራ በእኛ በኩል እንደምትወጣና እኛም አሁን እየተወጣን ያለነው ከማንም ጋር ሳይሆን ከተሰጠን ተልእኮና ከተሰጠን የቤተ ክርስቲያን ዓላማ ጋር ስለሆነ ይህ የቤተ ክርስቲያን ዓላማ ለሰላም የቆመ፣ ለአንድነት የቆመ፣ ለጋራ የቆመ ህዝቦችን የመጠበቅ የመንከባከብ አይዟችሁ የማለት አደራ ስለሆነ ይህን አደራችን ወደፊት አጥብቀን እንድንወጣና ሁሌም ቢሆን ከህዝቦች ቤተ ክርስቲያን ጎን እንደምትቆም፣ በችግራቸው እንደምትጋራ፣ ችግራቸውን ሁሉ እንደምትካፈልና በማጽናናት በማረጋጋት በማንኛውም ጉዞ ሁሉ ከጎን ከምዕመናኖቹ ጎን ከኢትዮጵያውያን ጎን እንደምትቆም ቤተ ክርስቲያን ይህን መልእክት ታስተላልፋለች። ይህም በመሆኑ አሁንም በድጋሚ ታላቅ ደስታ ይሰማናል። ኢትዮጵያውያን ሆይ ይህን የጋራ አንድነታችን፣ የጋራ ህብረታችን፣ የጋራ ጉዟችን፣ የጋራ ሰላማችን፣ የጋራ ነጻነታችን አጠናክረን እንድንቀጥልና በዚህ በጋራ አንድነታችንና እኩልነታችን ሁላችንም በኢትዮጵያዊነታችን እንድንኮራ፣ ኢትዮጵያውያን ተሸማቀን፣ ኢትዮጵያውያን ወድቀን፣ ኢትዮጵያውያን ተረስተን፣ ኢትዮጵያውያን ተንቀን፣ ኢትዮጵያውያን ድሮ አባቶቻችን በጀግንነታቸው በኩራታቸው ሌላውን ዓለም ያሰግዱ የነበሩት ዛሬ ግን ኢትዮጵያውያን እንደ ዕቃ በየመንገዱ እየተጣሉ ያሉት የእኛ አንድነት፣ የእኛ መከፋፈል፣ የእኛ አንድ አለመሆንና በአንድ ሀሳብ በአንድ ዓላማ አለመቆም ስለሆነ አንድነታችን አጠናክረን ህዝባችን እንደዚህ በፊቱ በኩራትና በማንነቱ የሚመካ እንጂ በማንነቱ የሚሸማቀቅ እንዳይሆን ቤተ ክርስቲያን አሁንም ጥሪዋን ታስተላልፋለች። ይህን በዚህ የተሰዉ ወንድሞቻችን የተሰዉ ልጆችን ሁሉ እግዚአብሔር አምላካችን ቤተ ክርስቲያን ሁሌ ትጸልያለች። በወዳጆቹ አጠገብ እንዲያኖርን ደግሞ የዘወትር ምኞት ጸሎታችን ነው። ይህን የመጣነውን ጉዞ አምላካችን ለስኬት እንዲያበቃ የምንመኘውን ሁሉ እንዲፈጽምልን የምንመኘውን ሁሉ እንድናገኝ ያለ እግዚአብሔር ረዳት፣ ያለ እግዚአብሔር አባት፣ ያለ እግዚአብሔር ተንከባካቢ፣ ያለ እግዚአብሔር ፍቅር ስለሌለን አጥብቀን ይህን ወደሚያደርገው አምላካችን ዘወትር እንጸልያለን። ሁሉም ሕዝቦች በአንድነትና በጋራ በፍቅርና በሰላም ያለመገፋፋት፣ ያለመነጣጠል፣ ያለመለያየት አንድነታችን አጠንክረን እንድንኖር ሁሌ የቤተ ክርስቲያን መልእክት ነው። በዚህ ያላችሁ ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ይህን ያደረጋችሁት ማንም ገፍቷችሁ ገንዘብ ተከፍሏችሁ ተባብላችሁ አይደለም። በስሜታችሁ በኢትዮጵያዊነታችሁ ኮርታችሁ ኢትዮጵያዊነታችን ይከበር፣ አንድነታችን መለያየታችን ይጥፋ፣ አንድነታችን ይጠንክር ስለሆነ ይህን ዓላማችሁን ወደፊት ኩሩ ሕዝቦች ነንና በኩሩ ሕዝቦችነታችን በአንድነት እንድንኖር አምላካችን እግዚአብሔር ይርዳን። ቀጣዩን ጊዜ ይባርክልን። በሰላም ወደዚህ እንደመጣን ደግሞ በሰላም እያንዳንዳችን ወደ የመጣንበት እንዲያደርሰን የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። አንድነታችን ያበርታልን፣ ልዩነታችን ያጥፋልን። በአንድነታችን ስንቆም ሌሎቹ ያፍራሉ፣ ስንለያይ ግን የሌሎች ደስታ ነው። አንድነት ኃይል ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል እግዚአብሔር ከሆነ የምናስበውን ሁሉ እናሳካለን። ኃይልን ለእግዚአብሔር ካሰጠን ግን ሀሳባችን ሁሉ ሊፈጸም አይችልም።
ኃይል እግዚአብሔር እንዲሆንን የአምላካችን ፈቃድ ይሁንልን። ቀሪውን ጊዜ ይባርክልን። አቡነ ዘበሰማያት የቤተ ክርስቲያን መልእክት ሁሌ አንድ ሁኑ፣ ሁሌ በጋራ፣ ሁሌ በአንድነት፣ ሁሌ በስምምነት፣ ሁሌ በአንድ ሀሳብ ኑሩ ነው የቤተ ክርስቲያን መልእክት። ይህን መልእክት አስተላልፋለሁ። ይሄ ጊዜ ስለተፈቀደልኝና ይህን ያዘጋጃችሁ ወንድሞቻችን፣ ይህን በዚህ የተሯሯጣችሁ ሁሉ የበረከት አምላክ እግዚአብሔር በረከቱን ጸጋውን ያድላችሁ እላለሁ። አመሰግናለሁ።